ሰላም ጤና ይስጥልኝ። አቢሲኒያ ዶክተሮች ነን። ዛሬም እንደተለመደው ለእናንተ ይጠቅማል ያልነውን መረጃ ይዘን መጥተናል። ለዛሬ መረጃውን የማቀርብላችሁ ዶክተር ቅድስት እባላለሁ። የጥርስ ሐኪም ነኝ። የዛሬ ፕሮግራማችን ስለ ጥርስ ሳሙና ወይም toothpaste ነው። የጥርስ ሳሙና የአፋችንና የጥርስን ንጽህናና ውበት ከምንጠብቅበት የውበት መጠበቂያችን አንዱ ነው። የጥርስ ሳሙናን ከጥርስ ብሩሾቻችን ጋር በማድረግ በቀን ሁለቴ ጠዋትና ማታ ለ2 ደቂቃ የአፋችንና የጥርሶቻችንን ንጽህና መጠበቅ ይኖርብናል። ጥርሶቻችንን በጥርስ ሳሙና ማጽዳት ብዙ ጠቀሜታ አለው። ከነዛ መሀል የመጀመሪያው ጥርሶቻችንን ከመቦርቦር ይታደግልናል። ሁለተኛው ከድድ በሽታ ይታደግልናል። ሶስተኛው መጥፎ የአፍ ጠረን ወይም halitosis የምንለው እንዳይመጣ ያደርገናል። የጥርስ ሳሙና በውስጡ ብዙ ingredient ኦች አሉ። Ingredient ኡን ለሁለት እንከፍላለን፣ active እና inactive ብለን። Active ኦቹ ጥርሶቻችንን እንዳይቦረቦሩ ይረዳሉ። የድድ ህመምን እንዳይከሰት ይቀንሱልናል። Inactive ingredient የምንላቸው ደግሞ በጥርስ ሳሙና ውስጥ taste እና texture wise ጥሩ የሚያደርጉልን ናቸው። Active ingredient የምንላቸው ከጥርስ ሳሙና ዋናው ፍሎራይድ ነው። ስለዚህ ሁልጊዜም የጥርስ ሳሙናችን ፍሎራይድ መኖሩን በውስጡ ማረጋገጥ ይኖርብናል። ፍሎራይድ ጥርሶቻችን እንዳይቦረቦሩ ይረዳናል። የጥርሳችን የምናየው ነጩ ክፍል enamel እንዳይጎዳ ይጠብቅልናል ማለት ነው። ስለዚህ ሁልጊዜም የጥርስ ሳሙናዎቻችንን ስንመርጥ በውስጡ ፍሎራይድ እንዳለው መዘንጋት የለብንም። ሁለተኛው ingredient የምንላቸው inactive የምንላቸው ናቸው። Inactive ከምንለው መሀል የመጀመሪያው abrasive የምንላቸው አሉ። እነዚህ abrasiveness ጥቅማቸው በጥርስ ሳሙናዎቻችን ውስጥ roughness ወይም ሻካራነት እንዲኖረው ያደርጋሉ። ያ ሻካራ ጥርሶቻችን ላይ ያሉትን stain ኦች፣ የምግብ አፋችን ውስጥ የቀሩትን እንዲያስወግዱልን ያደርጋሉ። Abrasive ከምንላቸው መሀል አንደኛው calcium carbonate ነው። ስለዚህ ሁሌም ጥርስ ሳሙናዎቻችን እነዚህ ንጥረ ነገሮች ውስጣቸው እንዳለው ማየት ይኖርብናል። ሌላ ሁለተኛ inactive ingredient surfactant የምንላቸው ወይም ጥርሶቻችንን በምንቦርሽበት ጊዜ foamy ወይም አረፋ እንዲፈጠሩ የሚያደርጉ ናቸው። ከነዚህም ውስጥ SLS ወይም sodium laureth sulfate የምንላቸው አሉ። ስለዚህ ሁልጊዜ እነዚህ መኖሩን ማየት ይኖርብናል። ሶስተኛው humectant የምንላቸው አሉ። እነዚህ የጥርስ ሳሙናው ይዘቱን እንደጠበቀ እንዳይሰባበር፣ እርጥበቱ እንዳለ እንደቆየ እንዲያደርጉልን ያደርጋሉ። እነዚህ ንጥረ ነገሮች በውስጡ ግላይሴሪን የተባለ ንጥረ ነገሮችን ይይዛሉ ማለት ነው። ሌላ አራተኛ flavoring agent የምንላቸው አሉ የጥርስ ሳሙናዎቻችን ውስጥ። እነዚህ flavoring agent ኦች ጥርሶቻችንን በምንፍቅበት ጊዜ ጥሩ የሆነ smell እና odor እንዲኖረው ያደርጉናል። ከነዚህም ውስጥ mint በጣም የተለመደ ነው። ብዙ ሰው ይሄንንም ይወደዋል። ስለዚህ mint ን መጠቀም እንችላለን። እንደ ፍላጎታችን ደግሞ የዝንጅብል፣ የቀረፋ አይነት flavoring agent ኦች አሉት ማለት ነው። ከነዚህ በተጨማሪ እንደ personal ወይም እንደ የግል ፍላጎቶቻችን የተለያዩ አይነት የጥርስ ሳሙናዎች አሉ። ለምሳሌ አንዳንድ ሰዎች ጥርሶቻቸው ካለው color የበለጠ ነጭ እንዲሆን ይፈልጋሉ። ስለዚህ toothpaste for tooth whitening የሚባሉ አሉ። እነዚህ መጠቀም ይችላሉ። የጥርስ ክሊኒክ በመሄድ ደግሞ ጥርሶቻችንን ነጭ ማድረግ ይቻላል። ብዙ ጊዜ አንዳንድ social media ዎች ላይ የሚታዩ ነገሮች አሉ። Baking soda ን ከሎሚ ጋር አንድ ላይ በማድረግ ጥርሶቻችንን ነጭ እናደርጋለን የሚል። ይሄ ግን ሎሚ በውስጡ citric acid አለው። ስለዚህ አሲድ ጥርስ ላይ apply በምናደርግበት ጊዜ የጥርሶቻችንን structure እየጎዳው ይሄዳል። ስለዚህ ይሄ በፍጹም የሚመከር አይደለም። ሌላ አንዳንድ ሰው ቀዝቃዛ ነገር፣ ትኩስ ነገር ሲጠጣ sensitive የሚሆን አለ። ስለዚህ ለእንዲህ አይነት ሰዎች ደግሞ toothpaste for ለጥርስ sensitivity ተብለው የተዘጋጁ አሉ። ለምሳሌ በውስጣቸው እንደ potassium nitrate ያሉ ውህዶች ያሉበት አሉ። እነዚህን መጠቀም ይቻላል ማለት ነው። ስለዚህ ሁልጊዜም አሁን ከላይ የጠቀስናቸው ነገሮች የጥርስ ሳሙናዎቻችን ውስጥ መኖሩን መዘንጋት የለብንም። ከዚህ በተጨማሪ ጥርሶቻችንን በቀን ሁለቴ ጠዋትና ማታ ለየ2 ደቂቃ መቦረሸቱን አይርሱ። እናመሰግናለን።